ስልክ ነው ወይ የሚያስርላት ብለው እኮ ነው ሊሞቱ የደረሱት።
ደግሞ comment አላይም።
በቪዲዮ ነው የሚያስርላት እያሉ አሁን እንዳታይ እንዳታይ።
መስኮት ላይ ቆሜ ውጭ እያየ ነው የማወራው ክብር እና በጣም romantic ማለት ነው። እንደዛ ሆኖ ግን በቃ ቤተሰቦቼ በቃ ተይ ለጥቅምም ሊሆን ይችላል፣ ውጭ ለመውጣት ይችላል፣ እድሜው ከኔ ጋር ይሄዳል፣ ረዥም ነው፣ ቆንጆ ነው።
ቆንጆ ወንድ አስባችሁታል? ቆንጆ ሆኖ gentleman ሲሆን፣ ፍቅር ሲሰጥ ወይኔ የተሟላ በቃ full package።
በእውነት በጣም በቃ bold ነው። እና ከዛ ተመለስኩኝና ልክ አንድ አመታችን ሲሆን በዛ ሰዓት የሚያው እረፍትም ስለምሄድ ተነጋገርንና ማለት ነው ትንሽ ፕሮግራም አደረግን። የህፃናት ማሳደጊያ አለ እዛ ሙዳ የሚባል ማለት ነው። እዛ ነው ያደረግነው። ትንሽ ፕሮግራም አደረግን።
Promise ያደረጋችሁት የህፃናት ማሳደጊያ ውስጥ ነው።
አዎ፣ የሚገርማችሁ ደግሞ እኔ ለማንም አልነገርኩም ነበር። Surprise
እንዴት መጣላችሁ ሀሳቡ? ለምን እንዴት?
እኔ ነው የመጣልኝ እና ባሌ ራሱ አያውቅም ነበር። ማንም ሰው አያውቅም። እኔ ነኝ ሁሉን organize አድርጌ surprise ያደረኳቸው እና በመኪና እዛ ስንደርስ ብቻ ነው ሁሉም ያወቁትና ትንሽ አድርገን ተጋባን ማለት ነው። ከዛ ግን እኔ የምነግራችሁ ነገር ደግሞ ምንድን ነው፣ ከትዳራችን በፊት እንኳን አልጋ ላይ ልንወጣ አስተካክሎ ስሞኝ እንኳን አያውቅም። አስተካክሎ ስሞኝ ከምር በጌታ ፊት አንደኛ እኔ በጣም አማኝ ነኝ፣ ሃይማኖቴ አይፈቅድልኝም። ሌላው ደግሞ እኔ ክብር አለኝ፣ ማንነቴን ከትዳር በፊት አላደርግም የሚለውን ማለት ነው። በእውነት።
በዚህ ዘመን ጀርመን የሰለጠነ ሀገር ነዋሪ ሆነሽ መሳሳም ሳታልፉ ለትዳር በቃችሁ።
አዎ።
My
አስተካክሎ እንኳን አልሳመኝም። አስተካክሎ እንኳን ስሞኝ አያውቅም። አንድ ሁለቴ በእውነት ነው የምላችሁ፣ አዲስ አበባ መጀመሪያ የሄድኩ ጊዜ ተንበርክኮ አንድ ሁለቴ ለምኖኛል። እስኪ at least ልሳምሽ ብሎኝ ማለት ነው ከንፈሬን፣ በፍጹም። እና ከዛ ከተጋባን በኋላ በቃ የነበረን ጊዜ እኔ እንጃ፣ እኔ ማለት እኔ ፍቅር ይዞኝ አያውቅም በህይወቱ፣ በቃ ያፈቀርኩት ሰው ማለት ነው። እና ብቻ ጥሩ ጊዜ አሳለፍን ከቤተሰቦቼ ጋርም፣ ከዛ ከእሱ ቤተሰብ የእሱ ቤተሰቦች ማለት ደግሞ በጣም የሚገርሙ ማለት ነው፣ የሚገርሙ። እና ጥሩ ጊዜ አሳለፍን። ከዛ process መጀመር ነበረበት። እኔ ተመለስኩኝ ከ2 ወር በኋላ ማለት ነው። ወደዚህ ተመለስኩኝ። ጀርመን ሊመጣ የሚፈልግ ሰው እንደዚህ በትዳር ሲመጡ ግዴታ ቋንቋ መማር አለበት መጀመሪያ ማለት ነው። እና አዎ ቋንቋውን 6 ወር ተማረ። እንደውም ወዲያውኑ ፈተናውን ምናምን ሁሉ ያለፈው፣ ብዙ ሰው ቶሎ አያልፍም። ፈተናውን አለፈ። ከዛ እኔ እንደገና ሁለተኛ ሄድኩኝ ለ vacation ማለት ነው ከመምጣቱ በፊት። አዎ ከዛ እንደተለመደው ጥሩ ጊዜ አሳለፍን፣ ተመለስኩኝ። ላሳጥርላችሁ ነው። ከዛ 2021 የተዋወቅነው።
እንዳያመልጠኝ አንዴ እንፋን ሳውጣ ስለሚንኳኳ አይሰማኝም። በቃ sorry፣ ከዚህ በኋላ በፍጹም አላቋርጥሽም። በጣም በጣም የሚጣፍጥ የፍቅር ታሪክ ስለሆነ እንዳያመልጠኝ ብዬ ነው። እሺ አሁን ጀምሪ።
እሺ ከዛ 2001 የተተዋወቅነው፣ 2022 ተጋባን በአመታችን። ከዛ 2023 ተምሮ ምናምን ሁሉን ጨረሰ። ሄድኩኝ እኔ ማለት ሁለቴ ነው የሄድኩት በዛ ውስጥ ራሱ ማለት ነው ድጋሚ። እና ከዛ የሚገርማችሁ ነገር በመሀል ማለት እሱ okay እኔ ሃይማኖት እንዲህ ነው እንዲህ ነው ላልፈልግም፣ ግን እኔ የነበርኩበት ሃይማኖት አይደለም የነበረው፣ እሱ ሌላ ነው። እኔ ግን በፍጹም ወደ እኔ ሃይማኖት ና የሚልም እንትን አልነበረኝም። በቃ በሂደት ለራሱ ወይም ደግሞ በቃ በፍቅርም እንዲህ መቀጠል እችላለሁ ነው። ግን ሁለታችንም ያው ክርስቲያን ነው እንጂ የተለያየ እምነት ነው እና ዋናው ክርስቲያን መሆናችን ነው በሚለው ነው እኔ። እና እንደውም እሱ ይላል በቃ በጣም የተለየ በቃ ጭንቅላትሽ ለሃይማኖት ያለሽ ራሱ ይሄ በቃ ግዴታ የኔን ሃይማኖት መያዝ አለብህ፣ ያንተ መያዝ አለብህ። እንደውም ከእሱ ጋር አብሬ ሁሉ ጾም ነበር፣ ምንም ችግር የለውም ብዬ ማለት ነው። እና ግን እሱ ምን አለኝ በመጨረሻ፣ ለምንድን ነው እኔ ወደ አንቺ ሃይማኖት የማልመጣው? ለምንድን ነው አንቺ መንገዱን ማታሳይኝ አለኝ ማለት ነው። እንዴ እኔ ምን ችግር አለው ብዬ በጣም ደስ አለኝ።
ያንቺ እንትን እኮ ስቦት ነው፣ ያንቺ ስነ ምግባር፣ ያንቺ መልካምነት ያንቺን ሃይማኖት እንዲማር ገፋፋው ማለት ነው፣ ሳበው ወደ አንቺ።
አዎ ይመስለኛል። እና ከዛ እና በጣም በቃ ደስ ብሎኝ ማለት ነው አፈላልጌ እሱ እኔ አዲስ አበባ ነው የምኖረው፣ እሱ ግን ከአዲስ አበባ ወጣ የምትል ከተማ 30 ኪሎ ሜትር ትርቃለች። እና እሱ ያለበት ቦታ የሚያስተምሩት ፈላልጌ ከዛ በኋላ መጠመቅ ነበረበት። ከዛ የጥምቀቱ ቀን ብቻውን እንዳይሆን እኔ ከጀርመን ተነስቼ ሄጄ ነው surprise ያደረኩት ሳልናገር ማለት ነው።